ባለፈው ሮብ ዕለት የወጣው የኢትዮ ቴሌኮም የ100 ሚሊየን የአክሲዮን ሽያጭ በጣም እየተጧጧፈ ይገኛል። እስከ ዕለተ አርብ ድረስ ከ2.5 ሚሊዮን በላይ የሚሆን አክሲዮን ተሽጧል። ከዚህ አክሲዮን ጋር ተያይዞ ምን ምን ማወቅ አለባችሁ? ከገዛችሁስ ያዋጣችኋል ወይስ አያዋጣችሁም? የአንድ አክሲዮን ዋጋ ስንት ነው? አንድ ሰው ስንት ፍሬ አክሲዮን መግዛት ይችላል? ከገዛም በኋላስ ከስንት ቀናቶች ወይ ደግሞ ከስንት ወር በኋላ ነው መልሰን ገበያ ላይ ማዋል የምንችለው? ሰላም፣ እንዴት ናችሁ? ሰላም ናችሁ? ደራራ ነኝ። ዛሬ ስለ አክሲዮን፣ ስለ ኢትዮ ቴሌኮም የአክሲዮን ሽያጭ ላይ አተኩረን የምናወራ ይሆናል። ሁላችንም እንደምናስታውሰው ኢትዮ ቴሌኮም ባለፈው ሳምንት ሮብ ዕለት ወደ 100 ሚሊዮን የሚሆን የአክሲዮን ሽያጭ ለገበያ ማቅረቡ ሁላችንም የምናስታውስ ነው። ስለዚህ አንድ ሰው ይሄን አክሲዮን ከመግዛቱ በፊት ያዋጣል ወይስ አያዋጣው፣ እንደሚያዋጣውና እንደማያዋጣው መረዳት የሚያስችል መረጃዎችን የምንሰጣችሁ ይሆናል ማለት ነው። ወደዛ ከመግባታችን በፊት ስለ ኢትዮ ቴሌኮም ትንሽ የሆነ ነገር እምላችሁ ይሆናል። አሁን ሮብ ዕለት float በተደረገው ላይ እንደገለጸው ኢትዮ ቴሌኮም ወደ 300 ቢሊየን እንደሚያወጣ ነው። ይሄ ደግሞ ዴሎይት የሚባል የሶስተኛ ወገን የሆነ company እንደዚህ አይነት ድርጅቶችን financial አቋማቸውና የገበያ እንትናቸውን የሚያጠና ሲሆን እሱ ነው ይሄን ነገር ያወጣው። ይሄን ስንል ኢትዮ ቴሌኮም ለገበያ ከቀረበ አሁን ሙሉ ለሙሉ ወደ 300 ቢሊየን ያወጣል ማለት ነው። ከዚህ ከ300 ቢሊየኑ አሁን ለህዝብ የቀረበው ወይ ደግሞ ለገበያ የቀረበው አክሲዮን 10% ብቻ ነው። ይሄ ማለት 30 ቢሊየን የሚሆን ማለት ነው። Okay፣ ከ10% ወዴት ነው የሚሄደው? ከአሁን በፊትስ የኢትዮ ቴሌኮም ባለቤትነት የያዘ ማን ነው? ሁላችንም እንደምናውቀው ኢትዮ ቴሌኮም የህዝብ ድርጅት ወይ ደግሞ የመንግስት ነው ማለት ነው። ስለዚህ ሻጩን አክሲዮኑን ወደ ገበያ ያቀረበው በኢትዮ ቴሌኮም አማካኝነት መንግስቱ ነው ማለት ነው። So የኢትዮ ቴሌኮም ይሄን ከአክሲዮን ሽያጭ የሚያገኘውን ብር ምን ሊያደርግበት ነው ስንል ኢትዮ ቴሌኮም invest ሊያደርግበት ነው ወይ ደግሞ ሊያስፋፋ ነው ካፒታሉን የፈለገው? No፣ ኢትዮ ቴሌኮም ለዚህ አይደለም ይሄን ሽያጭ ያቀረበው። ቀጥታ ይሄ አክሲዮን ሽያጭ ተከናውኖ ሲያልቅ 30 ቢሊዮኑ ወደ መንግስት ካዝና ይገባል ማለት ነው በቀጥታ። Okay፣ አንድ ሰው የኢትዮ ቴሌኮምም ሆነ ሌላ አክሲዮንም ከመግዛቱ በፊት ማወቅ ያለባቸው fundamental ወይ ደግሞ መሰረታዊ የሆኑ ነገሮች አሉ። አንደኛው ምን መሰላችሁ? የ company ው የፋይናንስ ዝርዝሮችን ማወቅ። ይሄ ስንል የ revenue እድገቱ፣ የትርፍ እድገቱ ወይ ደግሞ የገቢ እድገቱ እንዴት ነበረ የሚለውን በደንብ ማጤን አለብን። Past ኡን ማለት ነው። For example አሁን prospectus ኣቸው ላይ እንዳስቀመጡት፣ ይህን prospectus by the way ከኢትዮ ቴሌኮም website ላይ አውርዳችሁ ማንበብ ትችላላችሁ። ወደ 200 page የሚሆን ነው prospectus ኡ እዛ ላይ የተቀመጠው። እዛ ላይ እንደተገለጸው የ3 ዓመት የገቢ ሪፖርታቸውን አስቀምጠዋል ማለት ነው። እዛ prospectus ላይ የ2022፣ 2023 እና 2024። ይሄን ከዚህ ላይ እኛ ምን ነው የምንማረው? ይሄን 3 ዓመታቶችን ወደኋላ ተመልሰን ስናይ እድገቱ እንዴት ነው? ወደኋላ ነው ወይስ ወደፊት ነው? ወደፊት ሲሆን በስንት percent አድጓል የሚለውን ማጤን አለብን ማለት ነው። So 2022 ወደ 58 ቢሊዮን አካባቢ፣ 2023 ወደ 77 ነው፣ ወደ 78 ቢሊዮን አካባቢ፣ 2024 ባለፈው አመት ማለት ነው 98 ቢሊዮን ገቢ አግኝተዋል ማለት ነው ኢትዮ ቴሌኮም። ይህን የሚያክል ገቢ ያለው ድርጅት ውስጥ ገብተን አክሲዮን መግዛት ያዋጣል ወይስ አያዋጣም የሚለውን ደግሞ ለእናንተ ተዋለው ማለት ነው። አንደኛው ማወቅ ያለብን ምንድን ነው ያለው? የፋይናንስ ሁኔታውን፣ የገቢ ሁኔታውን በደንብ ማጤን መቻል አለብን ነው። ሁለተኛው የ management team ኣቸውን ማየት አለብን። እንደሚታወቀው የኢትዮ ቴሌኮም management board አብዛኛው የመንግስት ተሿሚ ናቸው፣ የፖለቲካ ተሿሚዎች ማለት ነው። የተወሰኑ ሰዎችም ኢትዮ ቴሌኮም ቦርድ ውስጥ አሉ፣ ከመንግስት ፖለቲካ ተሿሚዎች ውጪ ማለት ነው። ይሄን የመሪዎችን፣ የኢትዮ ቴሌኮም መሪዎችን እንበል ወይ ደግሞ የድርጅቱን የመሪዎች group ለምንድን ነው ማየት የሚያስፈልገው? እነኚህ እየመሩ ያሉ ሰዎች ድርጅቱን ወደፊት ያስካሂዳሉ ወይ አያስካሂዱም? ብቃታቸውስ ይሄን ድርጅት ለመምራት ይመጥናሉ ወይስ አይመጥነውም የሚለውን በደንብ ማየት አለብን ማለት ነው። ለምን? የመሪዎች quality ወይ ደግሞ ብቃት ወሳኝ ስለሆነ ማለት ነው። አንድ ድርጅትን ወደፊት ለማራመድ ወይ ደግሞ ወደፊት ለመውሰድ የመሪዎች ብቃት ወሳኙና ትልቁ ነገር ነው ማለት ነው። ለዚህ ነው የመሪዎቹን team፣ group፣ ቡድን በደንብ ማየት ያለብን ነው ምላችሁ። ሶስተኛ የ business model ኣቸውን በደንብ ማየት አለብን። ይህን ስላችሁ፣ የ business model ኣቸውን ስላችሁ ኢትዮ ቴሌኮም ሶስት የ business model ኦችን እንደያዘ በ prospectus ኡ ላይ አስቀምጠዋል። አንደኛው ከቴሌኮም ሽያጭ የሚያገኝ፣ ሁለተኛው ከእቃ ክራይ የሚያገኝ፣ ሶስተኛው እና እሱ እዛ ላይ ያስቀምጠው የ digital financing፣ ከ digital financing የሚያገኝ ማለት ነው። Which is best digital financing። ሁላችንም ሁሉም የዓለማችን ኢኮኖሚ ወደ ዲጂታል እየሄደ ነው። ስለዚህ ለዛ ማመቻቸትና ወደዛ ኢኮኖሚም ለመቀላቀል ወሳኙ ነው ማለት ነው። ወደፊት እያደገ የሚሄድ ነው ይሄ የ digital financing business model ማለት ነው። እነኚህ ሶስት business model ኦች እንዳላቸው prospectus ኣቸው ላይ አስቀምጠዋል። ከዚህ ውጭ ይህን ካወቀን በኋላ አንድ ሰው ማወቅ ያለበት የ market share ኡን፣ የኢትዮ ቴሌኮም market share ማወቅ አለበት። So 90% ኡ market share ኢትዮ ቴሌኮም ነው የያዘው፣ 10% ኡ ነው። ቀጥለን ማየት ያለብን valuation ኑን ማየት አለብን። ይሄን ስንል የአክሲዮኑ ዋጋ ማለት ነው። መልሰን ለመሸጥ እንቅፋታቸው ወይ ደግሞ መልሰን ለመሸጥ ከባድ ነው ወይስ ከባድ አይደለም። ለምሳሌ አንድ ሰው እስከ 10,000 ብር አውጥቶ አክሲዮንን ይገዛል። ከዛ በኋላ ለመሸጥ በጣም ይቀልለታል ማለት ነው። ለምን? ፈላጊዎቹ በጣም ብዙ ብር ሳያስፈልጋቸው ሊገዙ ይችላሉ። ፈላጊዎቹ ብዙ ሊሆኑ ይችላሉ ማለት ነው። በጣም በዛ ሊሉ ይችላሉ። ይሄ ነገር ትልቅ ዋጋው valuation ኑ ትልቅ ቢሆን ኖሮ በኋላ መልሰ ለመሸጥ ሊከብድ ይችላል ማለት ነው። ቀጥለን ደግሞ ማየት ያለብንና ማወቅ ያለብን ይሄ company እድገቱስ internationally ወደ ሌላ ሀገር እንትን ለመሆን እድገቱስ እንዴት ነው የሚለውን በደንብ ማየት አለብን ማለት ነው። ለዛሬው ይዤላችሁ የቀረብኩት ይሄን ይመስላል። የተከበራችሁና የተወደዳችሁ ተመልካቾቼ፣ እስከ ዛሬ ድረስ subscribe እና like ያደረጋችሁ ምስጋና የላቀ ነው። እስከ ዛሬ ድረስ ደግሞ ያላደረጋችሁ subscribe እና like እንድታደርጉ በትህትና ጠይቃችኋለሁ። በሚቀጥለው ሳምንት ተመልሰን እስክንገናኝ ድረስ ሁላችሁም በያላችሁበት peace።